ክቡር አባታችን መጋቤ ሃይማኖት አባ ቤዛ አለሙ፣ ክቡር ወንድማችን ቀሲስ አብይ፣ አባታችን ወንድማችን ሊቀ ትጉሃን ዲያቆን በሀብቱ፣ ወንድማችን ጌዴዎን፣ እግዚአብሔር አምላካችን በሰጣችሁ ጥበብ በሰጠን ጥበብ በዚህ በረቀቀ መንገድ ላይ ሆናችሁ የእግዚአብሔርን ቃል የምትከታተሉ የእግዚአብሔር ቤተሰቦች፣ ይቅር ባለን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሁላችሁም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አደራችሁ? የቸርነት ባለቤት ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ይህችን ጊዜ ባርኮ ቀድሶ በቤቱ እንድንገኝ ስለፈቀደልን ክብርና ምስጋና ለእርሱ ይሁን። አምላካችን እግዚአብሔር እንደፈቀደ እንግዲህ ዛሬ ከጠዋቱ ጸሎት ጀምረን እስካሁኑ ድረስ ስንጸልይ የእግዚአብሔርንም ቃል ስንሰማ ቆይተናል። ከዚህ በመቀጠል ደግሞ አጠር ያለ የእግዚአብሔርን ቃል እንዲሁ እንማማርና መርሃ ግብራችንን እንጨርሳለን። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን የእርሱ ቅዱስ ፈቃዱ ይሁንልን። የእናቱ የእመቤታችን የቅድስት ድንግል ማርያም ምልጃና የቅዱሳን ሁሉ በረከታቸው ከሁላችን ጋር ይሁን። ተንሥአ ወአንሥአ ኩሎ ሙታነ፣ ተነሳ ሙታንንም አስነሳ የሚል ነው የዛሬው መዝሙራችን። በወንጌላችንም ላይ ደግሞ እንደሰማችሁት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ እንደተገለጠና ተጨንቀው ተጠበውም ሳለ በዝግ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ እንዳጽናናቸው አይተናል፣ ተነቧል። የበለጠም ደግሞ እንግዲህ ባለፈው ሳምንት የባለፈውም የዛሬውም አንድ ላይ ጠቅለል ተደርጎ በሰፊው ትምህርቱን ተምራችሁታል። ምናልባት እኔ ደግሞ እንደው አጠር ላለ ደቂቃ ዛሬ ብዙውን ጊዜ ትንሣኤውን ስንማር ስለከረምን በመዝሙር 66 ከቁጥር 1 ላይ ያለውን ኃይለ ቃል በማንሳት የእግዚአብሔርን ቃል እንነጋገራለን። የትምህርታችንም ርዕስ የሚሆነው ማረን ወይንም ደግሞ ምሕረትን አድርግልን በሚል ርዕስ ይሆናል ማለት ነው። ማረን ወይንም ደግሞ ምሕረትን አድርግልን። ያው እንደምታውቁት እንግዲህ ማረን ስንል ማረን ማለት ያው በቤተ ክርስቲያን ፍቺ ማረን ብሎ አንድ ሰው ወይንም ማረኝ ብሎ እግዚአብሔርን ሲጠይቅ የእግዚአብሔር የርኅራኄው ባህሪ ቅጣት ለሚገባው የሚሰጥ ይቅርታ ማለት ነው። አንድ ሰው ማረኝ ብሎ ወደ እግዚአብሔር ሲለምን በእግዚአብሔር ፊት ሲወድቅ የእግዚአብሔር ባህሪው የእግዚአብሔር ሀልዎቱ ይቅር ባይነቱ ይቅር የማይባለውን ሰው ይቅር ማለት፣ የበደለውን ሰው በምሕረት ዓይን ማየት፣ ይቅርታ በሰዎች ዘንድ አይገባውም የተባለውን ሰው እግዚአብሔር ይቅር ባይ ስለሆነ ይቅር እንደሚለው የሚያሳይ መልእክት ነው ማለት ነው። ማረን ማለት ይቅር በለን ማለት ነው። አንድ ሰው ሲያጠፋ ሲበድል ጥፋቱን ሲያምን ማረኝ ይላል። በሰው ሰውኛ ሰው ሰውን ሲበድል ጥፋቱን ካመነ ችግሩ በዚህ ዘመን ሰው አጥፍቻለሁ ብሎ አያምንም እንጂ ካመነ ግን ማረኝ ይቅር በለኝ ብሎ የሚጠይቅ ሰው ጥፋቱንና ስህተቱን ያመነ ሰው ነው ማለት ነው። ስለዚህ እኛም ደግሞ በዚህ ዘመን በዚህን ጊዜ በዚህን ወቅት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ስለ እኛ በደል የተሰቀልክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ብዙ ስለ እኛ የተንገላታ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ስለ እኛ የሞትክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ስለ እኛ ወደ መቃብር የወረድክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ስለ እኛ ሙስና መቃብርን ድል አድርገህ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ማረን ብለን የምንጠይቅበት ዘመን ወቅት ላይ ነው። በተለይም የአሁኑ ወቅት ከሌላው ወቅት የተለየም ስለሆነ እያንዳንዱ ሰው ከህብረተሰቡ፣ ከቤተሰቡ፣ ከጓደኞቹ፣ ከስራው ተለይቶ በቤቱ የተቀመጠ ስለሆነ ምሕረትን የሚጠይቅበት ይቅርታን የሚጠይቅበት ወቅት፣ ዘመን፣ ጊዜ ስለሆነ ማረኝ ማረን ብለን የምንጠይቅበት ጊዜ ነው ማለት ነው። ለዚህ ነው እንግዲህ ልበ አምላክ የተባለው ቅዱስ ዳዊት በመዝሙር 66 ከቁጥር 1 ላይ አቤቱ ማረን አንተን ተማምነናል፣ የአላውያን ዘራቸው ለጥፋት ነው፣ በመከራችን ጊዜ መድኃኒታችን አንተ ነህ ብሎ ኢሳይያስም ተናገረ፣ ዳዊትም ተናገረ። ኢሳይያስ 33:2 ላይ እና መዝሙረ ዳዊት 66 ከቁጥር 1 ላይ ተመሳሳይ ቃላቶች ናቸው። እግዚአብሔር ይማረን ይላል ዳዊት። እንደውም እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር እያለ ዳዊት ይናገር ነበር። እግዚአብሔር ይማረን ይባርከንም እኛም በሕይወት እንኑር እያለ ዳዊት ይገርማቸዋል። አዎ ይሄ ቃል በዚህ ዘመን ለሁላችን ያስፈልገናል። ይሄ ቃል በዚህ ሰዓት ለክርስቲያኖች ሁሉ ያስፈልጋል። ይሄ ቃል በዚህ ሰዓት በዓለሙ ላሉት ሰዎች ሁሉ ያስፈልጋል። ምን የሚል? ማረን፣ ይማረን፣ ይቅር ይበለን የሚለው ቃል። ለምን? ሰው ሁሉ ተጨንቋል፣ ታሟላ። ምናልባትም በዚህ ሰዓት ታሞ አልጋ ላይ ባይሆን በሐሳብ ታሟል፣ በጭንቀት ታሟል፣ በአስተሳሰብ ታሟል። ስለዚህ ከዚህ በሽታ ዓለም ሊድን ይገባል፣ ሰው ሊድን ይገባል። ስለዚህ ማረን ይቅርም በለን ብለን የምንለምንበት ጊዜ ነው ማለት ነው። እንግዲህ በሰማይ የምትኖር ይላል ዳዊት እንደገና፣ በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቲቱ እጅ እንደሆነ የባሪያይቱም ዓይን ወደ እመቤቲቱ እጅ እንደሆነ እንዲሁ ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። አቤቱ ማረን፣ ስድብን እጅግ ጠግበናልና የባለጠጎችን ስድብና የትዕቢተኞችን ውርደት ነፍሳችን እጅግ ጠገበች። አቤቱ ማረን እያለ ዳዊት ይናገራል። ስለዚህ አንድ አሽከር ወደ ጌታው ዓይኖቹ እንደሆነ ሁሉ አንዲት አሽከርም ወደ እመቤቲቷ ዓይኖቿ ሁልጊዜ እንደሆነ ሁሉ አቤቱ ጌታችን ሆይ የእኛም የደካሞቹ የልጆች ዓይን ወደ አንተ ነውና አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ በቸርነት ተመልከተን የምንልበት ጊዜ ነው ማለት ነው። እንግዲህ እግዚአብሔር እንዳለ ይላል እንደገና እዚህ በሮሜ ምዕራፍ 9 ከቁጥር 14 ላይ እንግዲህ ምን እንላለን ይላል ቅዱስ ጳውሎስ። እግዚአብሔር ያዳላልን ብሎ በጥያቄ ይጀምራል። ራሱ መልስ ሲሰጥ ደግሞ መልሶ አያዳላም ይላል። እግዚአብሔርም ይላል ቅዱስ ጳውሎስ ሙሴን እንዲህ አለው፣ የምምረውን እምረዋለሁ፣ ይቅር የምለውንም ይቅር እለዋለሁ። እግዚአብሔር ማሪ ስለሆነ፣ እግዚአብሔር የማያዳላ ስለሆነ፣ በባህሪው ፍጹም ስለሆነ፣ የማይሳሳት አምላክ ስለሆነ እግዚአብሔር የሚምረውን ይምራል፣ የሚኮንነውንም ይኮንናል።
ስለዚህ ይሄ የእሱ ፈቃድ ስለሆነ የእኛ ድርሻ፣ የክርስቲያኖች ድርሻ፣ የአማኞች ድርሻ ግን አቤቱ ማረን ይቅርም በለን የሚል መሆን እንደሚገባው እዚህ ላይ ቅዱስ ጳውሎስም አስረግጦ ይናገራል ማለት ነው። ይቀጥልና አሁንም ለሮጠና ለቀደመ አይደለም ይላል፣ እግዚአብሔር ይቅር ላለው ነው እንጂ። በመሮጥ በመቅደምም ሳይሆን፣ እግዚአብሔር ቀድሞ መድረስን ሳይሆን፣ እግዚአብሔር ቀድሞ መናገርን ሳይሆን፣ እግዚአብሔር ቀድሞ እኔ አማኝ ነኝ ብሎ መናገርን ሳይሆን የልብ መቅደምን፣ የአስተሳሰብ መቅደምን፣ የአምልኮን መቅደም እግዚአብሔር ይፈልጋል። ዛሬ ከእያንዳንዳችን የአምልኮ መቅደም፣ የውስጥ ንጽሕና መቅደም፣ የመልካም አስተሳሰብ መቅደም ጉድለት ይታያልና፣ ስለዚህ የሕሊና መቅደም፣ የአስተሳሰብ መቅደም ይገባል ማለት ነው። በዚህ በማቴዎስ ወንጌል በምዕራፍ 9 ከቁጥር 27 ላይ አንድ ኃይለ ቃል እናገኛለን። ሁለት ዕውራንን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደፈወሳቸው በዚህ ምድር ላይ በሚመላለስበት ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሁሉ እየተከተለው እነዚህ ልባቸው የበራ ነገር ግን ዓይናቸው የማያይ፣ በእውነት አንዳንድ ጊዜ በዓይኖቻችን እያየን ውስጣችን ሲታወር በጣም ከባድ ነው። ውጫዊ አካላችን ታውሮ እንኳን የውስጥ ሕሊናችን ሲበራ መልካም ነው። ሲከተሉት የነበሩት ሰዎች ሳያስተውሉ ሳያምኑበት ታምራቱን ብቻ እያዩ እነዚህ በሰው ዘንድ ዓይነ ስውራን የተባሉት በሰው ዘንድ የተናቁ ሰዎች ግን ልባቸው በርቶ ነበርና ኢየሱስ ክርስቶስን ባዩበት እንደመጣ በሰሙበት ጊዜ እንዲህ የሚል ቃል ተናግሮ ነበር። የዳዊት ልጅ ሆይ ማረን፣ ራራልን እያሉ እየጮሁ ተከተሉት። ወደ ቤትም በገባ ጊዜ እነዚያን ዕውራን መጡ። ጌታችን ኢየሱስ ክርስቶስም ይህንን ማድረግ እንዲቻለኝ ታምናላችሁን ብሎ ጠየቃቸው። አላቸውም። እነርሱም አዎን ጌታ ሆይ አሉት። ለምን ጠየቃቸው? የለበሰውን ሥጋ ለማጠየቅ፣ ሥጋ ለባሽ ሁሉ ደካማ እንደሆነ ለማጠየቅ እንጂ እሱ ፍጹም አምላክ ገና ሲከተሉት ሐሳባቸው ምን እንደሆነ ያውቅ ነበርና በለበሰው ሥጋ ግን ታምናላችሁን ብሎ ጠየቃቸው። እነርሱም አዎን ጌታ ሆይ እናምናለን አሉት። እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ፈወሰ። ምን ስላሉ? አቤቱ የዳዊት ልጅ ሆይ ማረን፣ ራራልን፣ ይቅርም በለን ብለው ስለጠየቁ ማለት ነው። እንግዲህ በዚህ በሉቃስ ወንጌል በምዕራፍ 17 ከቁጥር 13 ላይ ድምፃቸውን ከፍ አድርገው ጌታ ኢየሱስ ሆይ እዘንልን አሉ። ባያቸውም ጊዜ ወደ ካህን ሂዱና ራሳችሁን አስመርምሩ አላቸው። ሲሄዱም ነጹ ይላል። አይተውት ጮኹ። ኢየሱስ ክርስቶስም አያቸው። ወደ ካህን ሄዳችሁ ራሳችሁን አስመርምሩ ብሎ ራሱ ማን? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተናገራቸው። እነሱም ሲሄዱ ነጹ። ከእነሱም አንዱ ይላል እንደ ነጻ ባየ ጊዜ እያመሰገነ ተመለሰ ይላል። ለምን ተመለሰ? ያዳነኝን ወደ ካህን ሂድ ትድናለህ ብሎ የላከኝን ሰው ያንን ጌታ ትቼ የትም አልሄድም በማለት ወደ ጌታው ወደ ፈወሰው ተመለሰ ይለናል። ስለዚህ እንግዲህ ይህንን ቃል ስናይ ማረን ይቅር በለን ብለን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ከጠየቅን እንደምንማር ይቅር እንደምንባል ከነዚህ ታሪኮች ከነዚህ ሰዎች መረዳት እንችላለን ማለት ነው። ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 18 ከቁጥር 23 ላይ ያለውን ታሪክ ስንመለከት ሁል ጊዜ ታሪኩ የሚነገር ሁለት አይነት ሐሳብን የያዘ ታሪክ ነው። በተለይ ይህ ታሪክ ሁላችንንም የሚያስተምረን ታሪክ ነው። ታሪኩን እንደምታውቁት እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 23 ላይ መንግሥተ ሰማያት ይላል። መንግሥተ ሰማያት ባሮቹን ሊቆጣጠራቸው የወደደ ንጉሥን ትመስላለች ብሎ በምሳሌ ይናገራል። ንስሐ የሚገባ ስለሆነ ይላሉ አባቶቻችን ይህንን ሲያብራሩት፣ መንግሥተ ሰማያት ሕገ ወንጌል፣ መንግሥተ ሰማያት ሕገ ወንጌል ተስፋ፣ መንግሥተ ሰማያት ተስፋ ኢየሱስ ክርስቶስን ብላቴኖቹን ሊቆጣጠራቸው የወደደን ንጉሥ ትመስላለች እያለ በምሳሌ ይናገራል። እንግዲህ ታሪኩን በአጭሩ ስናየው እዚህ ላይ የተቀመጠው ታሪክ ንጉሡም ሊቆጣጠራቸው በጀመረ ጊዜ ይላል እልፍ መክሊት ዕዳ ያለበትን አንድ ሰው አገኘ ነው የሚለው። ምን ያለበትን? እልፍ መክሊት ዕዳ ያለበትን ሰው አገኘ። ወደ እርሱም አመጡት። የሚከፍለውንም ባጣ ጊዜ ወደ ንጉሡ ሲመጣ ሚስቱንና ልጆቹን ሸጦ እንዲከፍል ንጉሡ አዘዘ ይላል። አንድም ይላሉ አባቶቻችን ሲናገሩ በቅዱሳት መጻሕፍት ውስጥ ሰው እንዲሸጥ አልተጻፈም። ለምን ይህንን አለሳ ቢሉ ይላሉ አባቶች ሲናገሩ፣ ጉልበት የነበረው የሚወጣ የሚወርድ ልጆች ያሉት ነውና ዕዳውን ለመክፈል በሰው ዘንድ ወደ ባለጸጋ ዘንድ ሂዶ ተቀጥሮ እየሰራ እየወጣ እየወረደ የሚከፈለውን ገንዘብ አጠራቅሞ ዕዳዬን ይክፈል ብሎ ይህንን አለ ብለው ይናገራሉ። ስለዚህ ዕዳዬን ክፈለኝ ባለው ጊዜ ይህ ሰው እግሩ ላይ ወደቀ። እባክህን ትንሽ ጊዜ ታገሰኝ፣ እከፍልሃለሁ፣ በምሕረትህ እየኝ ብሎ ጠየቀው ነው የሚለው። ይሄንንም በጠየቀው ጊዜ ወዲያውኑ ያ ባለጸጋ ወይንም ንጉሥ ዕዳውን ተወለት፣ ይቅርም አለው። ልብ በሉ፣ እልፍ መክሊት ነበረበት ዕዳ። እባክህን ጊዜ ስጠኝ ብሎ ሲለምነው ምሕረት አደረገለት። ለምን? እባክህን ማረኝ፣ ጊዜ ስጠኝ፣ ዕዳዬን እከፍላለሁ ብሎ ስለጠየቀው ምሕረት አደረገለት። እግዚአብሔር እኛንም ይማረን፣ እንደው ይቅር ይበለን፣ በደላችንን በምሕረቱ አምላካችን እግዚአብሔር ይመልከትልን። ነገር ግን በጣም የሚገርመው ነገር የእግዚአብሔር ቤተሰቦች ልብ በሉ፣ እሱ ግን ይቅርታ ከተደረገለትና ከወጣ በኋላ ይላል እልፍ መክሊት የነበረበት ሰው 100 ዲናር ለዛውም ባልንጀራው ከባልንጀሮቹ ውስጥ አንዱ የሆነው ሌላ ደግሞ 100 ዲናር የነበረበትን ሰው አገኘ ይላል። ያገኘው ሰው ማን ነው? ይሄ ይቅር የተባለው ሰው ማለት ነው። እሱ ይቅር ተብሎ ወጣ ከንጉሱ ዘንድ። ግን ሲወጣ ደግሞ ከሱ የበታቹ የሆነው ደግሞ 100 ዲናር ያለበትን ሰው አገኘና አንተ ሰው 100 ዲናሬን አምጣ ክፈለኝ ብሎ ሲጠይቀው ያም ደግሞ ከባልንጀሮች ውስጥ አንዱ የሆነውም ደግሞ እባክህን ጊዜ ስጠኝ፣ ትንሽ ጊዜ ጠብቀኝ፣ እከፍልሃለሁ ብሎ ጠየቀው። ልብ በሉ፣ ማንን? ከላይ እልፍ መክሊት ዕዳ ኖሮበት አለቃው የአለቃው አለቃ ጠይቆት ይቅር ያለው ይቅርታን ያገኘው ሰው ሲወጣ ደግሞ እሱ ይቅር እንደተባለ ሳያስተውል ያኛውን ምስኪኑን እታች ያለውን ደግሞ 100 ዲናሩን ክፈል አለው። ጊዜ ስጠኝ አቤቱ ማረኝ እከፍላለሁ ሲለው ዕዳዬን እስከምትከፍልበት ጊዜ ድረስ ታስረህ እንድትቆይ አዝዣለሁ። ዕዳዬን ከከፈልክ በኋላ ከእስር ትወጣለህ፣ እስከዚያ ድረስ ግን ተገዢ ሆነህ ትኖራለህ ብሎ እምቢ አለው ቢለምነው።
መክሊት ኖሮበት ይቅር ተብሎ ከሱ በታች ላለው ይቅርታን አግኝቶ 100 ዲናርን ይቅር ብሎ ለመቆየት እምቢ አለው። ዓለም እንዲህ ናት፣ ጨካኝ። እግዚአብሔር ብዙ ነገር አድርጎልን፣ እግዚአብሔር ብዙ የእኛን በደል ይቅር ብሎ፣ እግዚአብሔር ቀንና ሌሊቱን እያፈራረቀ፣ እግዚአብሔር ስለኛ በመስቀል ላይ ሞቶ፣ እግዚአብሔር ስለኛ ተገርፎ፣ እግዚአብሔር ለሰው ልጆች ሲል ሞቶ ተቀብሮ ተነስቶ ለእኛ ዕዳ ዋጋ ከፍሎልን፣ ይሄ ሁሉ ዋጋ ከተከፈለልን በኋላ ደግሞ ያንን የተከፈለልንን ዕዳና ዋጋ ረስተን ጥቂት ለሆነ ነገር በዚህ ዘመን ሰው ታረቅ ሲባል የማይታረቅበት ዘመን፣ ይቅርታን ጠይቅ ሲባል ይቅርታ የማይጠይቅበት ዘመን፣ ኃጢአት አትስራ ሲባል ኃጢአት የሚሰራበት ዘመን፣ ሰው ውደድ ሲባል ሰው የሚጠላበት ዘመን፣ ለእውነት ኑር ሲባል ለሐሰት የሚኖርበት ዘመን፣ ክፋት የነገሰበት ዘመንና ዓለም ላይ ነው ያለነው ክርስቲያኖች። ይሄ በመጽሐፍ ቅዱስ ላይ የተጻፈው ታሪክ የኛ ታሪክ ነው። በእግዚአብሔርና በሰው ልጆች መካከል ያለውን ታሪክ የሚያሳይ ነው። እግዚአብሔር ማረን፣ ይቅር አለን። የእኛም በደል እሱ ወሰደ፣ ተሸከመ። ይቅርታውን ለዓለሙ ሁሉ ሰጠ። እኛ ግን ትንሿን ነገር አሳድገን ይቅር መባባል አቃተን። የበደላችሁ ንስሐ ግቡ ተመለሱ ሲባል ንስሐ ለመግባት ጨነቀን። አሁን እንኳን ይሄ መከራ መጥቶ፣ አሁን እንኳን በየቤታችን ተቀምጠን፣ አሁን እንኳን ተለያይተን ይሄ መከራ መቼ ያልፋል ብለን ከአንገት በላይ በአፋችን ብቻ ስለ ችግሩ ስናወራ ውስጣዊ ለውጥ ሳናመጣ ይኸው አንድ ወር እያለፈን ነው። ነባይነ ነባይነ ከመ ዘኢነባይነ ኮነ ብሎ ነቢዩ እንደተናገረ ጮህን ጮህን ጩኸታችንን የሚሰማ የሚያዳምጥ ጠፋ ለነቢዩ ሲናገር። በዚህም ዘመን ወንጌል ተሰብካለች። ወንጌል ያልተሰበከበት ጊዜ የለም። በየቀኑ ይሰበካል። በየሚዲያው ይሰበካል። ሰው ሁሉ ይሰማል። ሰልችቶታል ጆሮ። በምግባር መኖር አቃተን የእግዚአብሔር ቤተሰቦች። ስለዚህ ከዚህ ታሪክ ከማቴዎስ ወንጌል ምዕራፍ 18 ላይ ያለውን ታሪክ ስናነጻጽር የእኛ ሕይወት የት ነው ያለው? ይቅር ተብለን ይቅርታን ለማድረግ ለምን አቃተን? ለምን ራሳችንን ማየት አቃተን? ስለዚህ ራሳችንን እንይ፣ ወደ ራሳችን እንመለስ፣ ራሳችንን እንመልከት። ከዚያ በኋላ ምን ይላል? ይህም ወሬ ይላል ዕዳው የተተወለት ሰው፣ ንጉሱ ወይንም አለቃው የተወለት ሰው ሄዶ እዛ ምስኪኑ ላይ ያደረገውን ነገር ሰማ። ከዚያም ያ ይቅርታ የተደረገለት ሰው እንዲጠራ ንጉሱ አዘዘ ይላል። ተጠርቶ ተመልሶ ገባ። አንተ ወዳጄ ሆይ አለ፣ እልፍ መክሊት ዕዳ አለብህ፣ ክፈለኝ ብልህ ጊዜ ስጠኝ፣ አቤቱ ማረኝ ብለህ ለመንከኝ፣ ተውኩልህ። እኔ እንደ ተውኩልህ ለባልንጀራህ ለዛው ለጓደኛህ አንተ ልተውለት ያልቻልከው ስለምንድን ነው አለ። እኔ ብዙ ነገር ትቼልህ አንተ ጥቂቷን ነገር መተው አቃተህ አለ። ዛሬ ዓለም እንዲህ ነው። ሰው የተደረገለትን ሳይሆን የጎደለበትን ብቻ የሚያይ። እንደው በእውነት ነው የምላችሁ፣ ሰው ብዙ ነገር ተደርጎለት አንዲት ነገር ካልተደረገችለት ያችን ትንሿን ነገር ነው የሚያየው። ብዙ የተደረገለትን ይረሳና ትንሿን ነገር 20 30 ዓመት አንድን ሰው ወዳችሁት፣ አክብራችሁት፣ ረድታችሁት፣ በሕይወት አብራችሁ ኖራችሁ አንድ ቀን አንዲት ቃል ስህተት ያላት ቃል ብትናገሩት ለ30ና ለ40 ዓመት ያለውን ትቶ ያቺን አንዷን ቃል ነው የሚይዘው። እንዲህ አይነት ዘመን ላይ ነው ያለነው። ይሄም ታሪክ የሚያስተምረን ይሄው ነው። ስለዚህ ጌታው ምን አለው? አንተ ክፉ አገልጋይ፣ ለመንከኝ፣ ሁሉንም ተውሁልህ። አንተን እንደማርሁ ባልንጀራህን ልትምረው አይገባምን? ጌታውም ተቆጥቶ ዕዳውን ሁሉ ጨርሶ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው ካለ በኋላ ምን ይላል? እናንተም የወንድሞቻችሁን በደል ከልባችሁ ይቅር ባትሉ በሰማያት ያለው አባቴ እንዲሁ ያደርግባችኋል ብሎ ወንጌሉን ይጨርሳል። ስለዚህ የእግዚአብሔር ቤተሰቦች፣ እኛ ይቅር ከተባልን ይቅርታ ልናደርግ ይገባል። እኛ ከተተወልን እኛም ልንተው ይገባል። በተለይ በዚህ ሰዓት በፍቅር ልንኖር ይገባል። የተጣላን ልንታረቅ ይገባል። ያስቀየምን በአካል መገናኘት ባንችል እግዚአብሔር በሰጠን ቴክኖሎጂ ይቅርታ ልንጠይቅ ይገባል። ዘመኑን ዋጁ ተብሏል። በዚህ ዘመን ይሄንን ካላደረግን መቼ ልናደርግ ነው? ለምንድን ነው ልባችን የሚደነድነው? ወደ ንስሐም ልንመጣ ይገባል። እስከ ዛሬ የሰራነው ይበቃናል፣ ማረን፣ ይቅር በለን ብለን ወደ እግዚአብሔር ልንመለስ ይገባል። እግዚአብሔር እንደኛ አይደለም፣ ይቅር ባይ ነው። በእውነት በምሕረቱ ያየናል። ዛሬም እኮ ያለነው በእሱ ቸርነት ነው። የእሱ ቸርነት ጠብቆን እንናገራለን። የእሱ ቸርነት ጠብቆን እናገለግላለን። የእሱ ቸርነት ጠብቆን አገልግሎቱን እንከታተላለን። የእሱ ቸርነት ጠብቆን እንወጣለን፣ እንገባለን። የእሱ ቸርነት ጠብቆን ልጆቻችንን እናሳድጋለን። የእሱ ቸርነት ጠብቆን በሰላም ወጥተን በሰላም እንገባለን። በዚህም ተመስገን ልንል ይገባል። ይህን ሁሉ መከራ እያየን፣ ይህን ሁሉ ፈተና እያየን በዚህ ዘመንና በዚህ ወቅት ይቅር ካልተባባልን፣ በዚህ ዘመንና በዚህ ጊዜ ራሳችንን ለንስሐ ካላዘጋጀን መቼ ነው ታዲያ? ስለዚህ ሁላችንም በደለኞች ነን። ሁላችንም አጥፍተናል። ሁላችንም ከእግዚአብሔር ትእዛዝ ወጥተናል። ነገር ግን እግዚአብሔር የሞተልንም ስለኛ በደል ስለሆነ አሁንም ንስሐ ብንገባ፣ ወደ እርሱ ብንመለስ በይቅርታውና በቸርነቱ እርሱ የሚመለከተን ስለሆነ ንስሐ እንድንገባ፣ ራሳችንን እንድናስተካክል፣ ለንስሐ ራሳችንን እንድናዘጋጅ፣ በሰላምና በፍቅር ከሁሉ ሰው ጋር እንድንኖር አምላካችን እግዚአብሔር ይርዳን። የወላዲተ አምላክ የማምላክ የቅድስት ድንግል ማርያም ምልጃ፣ የቅዱሳን ሁሉ ጸሎታቸውና በረከታቸው ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በእኛ በኃጢአተኞች አንደበት የተመሰገነ ይሁን።